ሰላም ጤና ይስጥልኝ የሁሉ አዲስ ኔትወርክ ቤተሰቦች እንደምን አላችሁ? በቻናላችን ልዩ ልዩ መረጃዎችን፣ የመዝናኛ ወሬዎችን እንዲሁም ታሪኮችን ለእናንተ እናካፍላችኋለን። በዛሬውም አንድ ስለ ወጣት ድምፃዊት የምናጫውታችሁ ይሆናል። የለቀቀቻቸው አልበም የማይሞሉ ዘፈኖቿ ተወዳጅነትን አትርፈውላታል። ስራዎቿን በሁለት ቋንቋዎች ትጫወታለች። አሁን ደግሞ ከአዲስ ስራ ጠፋ ያለች ይመስላል። እንዲሁ ለምን ጠፋች? ስለ ድምፃዊቷም አጠቃላይ የምናወጋላችሁ ይሆናል። ለቻናላችን አዲስ የሆናችሁ ደግሞ subscribe እያደረጋችሁ ቤተሰባችን ጠቃሚ መረጃዎችን፣ ታሪኮችንና የመዝናኛ ወሬዎችን ታገኙበታላችሁ። ወደ ዛሬው ወደ ያስኩላችሁ አልፋለሁ። አብራችሁኑ ነው። ሰላማዊት ዮሐንስ በጣት የሚቆጠሩ ስራዎችን ሰርተው የዝና ካባን ከደረቡ ጥቂት የሀገራችን እንስት ድምፃውያን መካከል አንዷ ናት። ወልቃይት ጠገዴ ተወልዳ ያደገችው ሰላማዊት ዮሐንስ በ7 ዓመት የልጅነት እድሜዋ ወደ አዲስ አበባ መጣች። አዲስ አበባ ፈረንሳይ ለጋሲዮን አካባቢ በአያቷ ቤት አደገች። ትምህርቷንም እዛው አካባቢ ተማረች። የሙዚቃ ጅማሯ ከታች ከልጅነቷ ጀምሮ ነው። ሰላም የሙዚቃ ስራን የጀመረችው በትምህርት ቤቶች በሚዘጋጁ መድረኮች ላይ በመዝፈን ነው። ሙዚቃን አብዝታ ትኩረት ከመስጠቷና ከመውደዷ የተነሳም ለመጀመሪያ ጊዜ ትምህርት ቤት መድረክ ላይ የተጫወተችውን የሙዚቃ ስራ ታስታውሰዋለች። ለመጀመሪያ ጊዜ መድረክ ላይ የዘፈንኩት የጂጂን ተውሽሸኝ አልሸሽም የተሰኘውን ዘፈን ነው ትላለች። የምሽት ክለቦች ላይም ለወራት በሚቆጠሩ ጊዜያት ቦሌ መድኃኔዓለም አካባቢ በሚገኘው አስኔ ተብሎ በሚጠራውና አሁን ግን በፈረሰው ቤት ከደረጀ ዱባለ ጋር አገረኛ ሙዚቃዎችን ትጫወት ነበር። ሰላም የሙዚቃ ቪዲዮዋን ለሕዝብ ከማድረሷ በፊትም በሙዚቃ ስራ ብዙ ታሽታለች፣ ጥረቶችንም አድርጋለች። ብዙ ድምፃውያን አቅማቸውን በሞከሩበት ኢትዮጵያን አይድል ላይም ተወዳድራለች። ከዘፋኞች አብልጣ የምታደንቃት ፍቅር አዲስን ሲሆን በምሽት ክለቦችም በምትሰራበት ጊዜ ብዙ ጊዜ የእሷን ስራዎች እንደምትዘፍን ትናገራለች። ከዘፈኖቿ ደግሞ በተለይም አትርሳኝና ላባብለውን ደጋግማ እንደዘፈነቻቸው ታስታውሳለች። ሙዚቃዎቿን ሰርታ በህዝብ እስከምትታወቅበትና ዝናን እስካፈራችበት ጊዜ ድረስም ፍቅር አዲስን በስራም ይሁን እንዲሁም በአጋጣሚ አግኝታት እንደማታውቅና እሷን በአካል ማየት የሁል ጊዜ ፍላጎቷ እንደሆነ ትናገራለች። እንዲሁም ለማዲንጎ አፈወርቅና ትዕግስት አፈወርቅም የተለየ ፍቅር አላት። ሰላማዊት በሁለት ቋንቋዎች ዘፈን ለአድናቂዎቿ በማድረስ የምትታወቅ ሲሆን አማርኛና ትግረኛ አቀላጥፋ ትናገራለች። ከነዚህ ቋንቋዎች ውጪ ለመልመድ ያህል ሱዳንኛ እንደምትሞክርና በሌሎች ቋንቋዎች ግን ሙዚቃ የመስራት ሀሳቡ እንደሌላት እንዲሁም ብዙ ለውጭ ዘፈኖች ፍቅር እንደሌላት ከባህል ስራዎችም መውጣት እንደማትፈልግ ትናገራለች። ቢሆንም ግን የውጭ ሙዚቃዎችን እንዳለመውደዴ የህንድ ሙዚቃዎች በትንሹ ይስቡኛል በማለት ከዚህ በፊት ባደረገችው ቃለ መጠይቅም ተናግራ ነበር። አነን የተሰኘው ነጠላ የሙዚቃ ቪዲዮ ስራዋም በአንድ ሳምንት ውስጥ ከ1 ሚሊዮን በላይ በመታየት በዛ ጊዜ ሪከርድ የሰበረ ስራዋ ሆኖ ነበር። ሰላማዊት በተወሰኑ ነጠላ ዜማዎቿ ብዙ ስራን ከሰሩና እድሜያቸውን በሙዚቃ ህይወት ካሳለፉ ድምፃውያን በላይ ተቀባይነት አግኝታለች። ስራዎቿን ከመጀመሪያው ሙዚቃዋ ምላሽ ምላሽ ከተሰኘው ዘፈኗ አንስቶ በተከታታይ ያወጣቻቸው ስራዎቿ የተመልካችና የአድናቂ ቁጥር እየጨመሩላት ሂደዋል። ከሀሁ ቢትስ ጋር በጥምረት የሰራችው ዞማዋ ሙዚቃዋ 15 ሚሊዮን በላይ ሰዎች በአድማስ ዩቲዩብ ቻናል ላይ አይተውላታል። 4 ደቂቃ ከ43 ሰከንድ ርዝመት ያለው ዘፈኑ ክሊፑ ከዚህ በፊት ከነበሩት ስራዎቿ ለየት ያለና ተወዳጅነት ያተረፈ ሲሆን ለሁለተኛ ጊዜ ከሌላ ወንድ ድምፃዊ ጋር በጥምረት ያዜመችው ዜማዋ ነው። በፊደል ፕሮዳክሽን ተዘጋጅቶ በሆፕ ኢንተርቴንመንት የቀረበው የብለኒሎ የተሰኘው ከ2 ዓመት በፊት የለቀቀችው ሙዚቃዋ ደግሞ 23 ሚሊዮን በላይ ተመልካችን አስገኝቶላታል። ሀምበለ ሀነነ የመጀመሪያዋ ስራዋ ምላሽ ምላሽ፣ ጎንደርኛ ዜማዋ እንዲሁም ከፍቅረ ማርያም ገብሩ ጋር የሰራችው ናፍቆት ሙዚቃዋ ሁሉም በሚሊዮኖች የታዩ ናቸው። ሰላም ስለዚህም ስትናገር እኔ የተሻለ ነገርን ለመስራት ሁልጊዜ እጥራለሁ። የሚሰጡኝን ሙዚቃዎች በሙሉ ዝም ብዬ ለመስራት አልሞክርም። በጣም ግጥም እመርጣለሁ፣ ዜማ እመርጣለሁ። ልቤ ያመነበትን ነገር እስከማውቅ ድረስ ያን ሙዚቃ አልለቅም። ከዛ በተረፈ ደግሞ የሙዚቃው recording አልቆ ክሊፕ ሲሰራለት በደንብ ለፍተንበት እንሰራለን። ሌላ ተጨማሪ ስራም ሳልሰራ ነው ሙዚቃው ላይ ጊዜን የማሳልፈው። ጊዜን እስካጠፋውበት ድረስ ደግሞ አሪፍ ነገር መሰራት አለበት ብዬ አስባለሁ። ብዙ መርጣለሁ፣ ያመንኩበትን እለቃለሁ፣ ጊዜ ወስድበታለሁ በማለት ነበር ምናልባት ለስኬት ያበቁኝ ናቸው ያለቻቸውን ነገሮች የተናገረችው። በክሊፖቿ ላይ የምታደርገው የሰውነት እንቅስቃሴዋና ነጻነቷን፣ የፊት አገላለጿ ትወናን ትሞክሪያለሽ ወይ የሚል ጥያቄ እንዲቀርብላት አድርጓል። እሷም እኔ ብዙ ጊዜ ሙዚቃን ስንሰራ ከሚቀርጹኝ ካሜራማኖች ጋር ያለኝ መግባባት፣ የማደርገው ሳቅና ጨዋታ ለዚህ ረድቶኛል። ተለማምጄዋለሁ። ስንሰራም ቀለል ብሎኝ ነው የምሰራው። መድረክ ላይም በምጫወትበት ጊዜ ልምድ ስለሆነብኝ በነጻነት ነው መስራት የምመርጠው ትላለች። ወደ ትወናና ፊልም የመግባት ሙከራ አላደረግሽም ወይ ለተባለችውም ደግሞ እኔ መጀመሪያ ሙዚቃው ላይ ይበልጥ ጎበዝ መሆን ነው የምፈልገው። የሙዚቃ ፍላጎቴን በደንብ ሳላሳካ እዚህም እዚያም መሆን አልፈልግም። ከዚያ በኋላ አስብበታለሁ ብላለች። ሰላም ከሙዚቃዋ ስራዋ ውጪ በሌላ የህይወት ጉዞዋና በየዕለቱ እንቅስቃሴዋ ስላላት ባህሪም ቃለ መጠይቅ አድርጋ ነበር። ምን ትወዳለች? ምን ትጠላለች? ከሙዚቃ ውጭ ህይወቷ ምን ይመስላል? እንዲህ ገልጻለች። ሰላም ስለ ራሷ ባህሪ ስትናገር ሳቂታ ነኝ፣ ተጫዋች ነኝ ብዬ ነው የማስበው። በዛውም ልክ ደግሞ አኩራፊ ነኝ። ሰዎች ይህን ቢያውቁ ይገርማቸዋል። ቶሎ ቶሎ በሰከንድ ውስጥ ነው የማኮርፈው። ለሰው መጥፎ ነገር ማሰብ አልወድም። ራሴን ለመግለጽ ቢከብድም እንደዛ ነኝ ብዬ አስባለሁ ትላለች። በዚህ ዓለም ላይ የሞከርኩትና የወደድኩት ነገር ቢኖር ሙዚቃ ነው። እሱን ብቻ ነው የሞከርኩት። ተሳክቶልኛል ብዬ አስባለሁ። ከምግብ ምርጫዬ ውስጥ በጣም የምወደው ባላዘወትረውም ክትፎ ነው። ከመጠጥ ደግሞ ወይን እወዳለሁ ትላለች። በህይወቴ የምወደውና ቅድሚያ የምሰጠው ነገር ቢኖር ነጻነትን ነው ትላለች። በጓደኛሞች መካከል ጨዋታ ላይ እንደ ድንገት የሚፈጠሩ ቀልዶች በጣም ያስቁኛል። የልብስ ምርጫዬ በሰውነት ቅርጽ የሚሰሩ ቀሚሶች ቢሆኑ ደስ ይሉኛል። የራት ቀሚስ የምትለብስ ሴት አድናቂ ነኝ። ከወንድ አለባበስ ብዙም አልመርጥም ትላለች። ከተሰጡኝ ስጦታዎች ሁሉ የወደድኩት ቦርሳ ነው። የቦርሳም አድናቂ ነኝ። ከሀገራችን ፊልሞች ደግሞ አይቼ የወደድኩት አጼ ማንዴላን ነው። በጣም የሚያሳዝነኝና የሚረብሸኝ ነገር ደግሞ እንባ ማየት ነው። ሰው ደስ ብሎትም ይሁን ተከፍቶ እንባ ሲያፈስ ካየሁ ያሳዝነኛል ትላለች። በህይወቴ በጣም የተደሰትኩበት ቀን ሶስተኛው ነጠላ ዜማዬ 1 ሚሊዮን እይታ አግኝቶ ሪከርድ የሰበረ ቀን ነው። የተከፋሁበት ቀን ደግሞ አባቴን በሞት ያጣሁበት ቀን ነው። ብዙ መጽሐፍ ማንበብ ባልወድም ካነበብኳቸው መጽሐፍና ከወደድኩት መካከል ግን እመጓ የሚለውን የዶክተር አለማየሁ ዋሴ እሸቴን ነው። በትርፍ ሰዓቴ ማድረግ የሚቀናኝ ነገር የቡና ceremony ን ስለምወደው ቡና አፈላለሁ። እኔ ቤት ውስጥ ካለሁ ቡና የተለመደ ነው ትላለች። ማየት የምትፈልጋቸው ሀገሮች ሁለት ሲሆኑ ከሀገር ውስጥ ላሊበላን ሲሆን ውጭ ደግሞ ከዚህ በፊት አይቼው ባውቅም ብደጋግመው ስለማይሰለቸኝ ኢየሩሳሌምን ማየት እፈልጋለሁ ትላለች። ለኔ ጀግና ብዬ የምጠራው ሰው ከራሱ በታች ያሉ ሰዎችን ከፍ አድርጎ የሚያነሳን ሰው ሲሆን አጼ ቴዎድሮስን ጀግና ብዬ እጠራቸዋለሁ ትላለች። ሙዚቀኛ ባልሆን፣ የሙዚቃ ስራ ውስጥ ባልገባ ጎበዝ የጸጉር ሰራተኛና ባለሙያ የሚሆን ይመስለኝ ነበር ትላለች። ለመጀመሪያ ጊዜ ሰርቼ ያገኘሁት ትልቁ ክፍያዬ 20 ሺህ ብር ነበር። በጣም ነበር የተደሰትኩት። ምን እንዳደረግኩበት ሁሉ አላስታውስም። ብሩ ብዙ ነበር ትላለች። ሰላማዊት ዮሐንስ አሁን ጠፋ ብላለች። አዲስ ስራ ይዛ ስትመጣ አትታይም። ኑሮዋን ከኢትዮጵያ ውጭ ያደረገች ይመስላል። በተለያዩ ውጭ ሀገር ባሉ ኮንሰርቶች ግን ዘፈኖቿን ስትጫወት ይታያል። ውድ ቤተሰቦቻችን፣ በትንሹም ቢሆን ስለ ሰላማዊት ዮሐንስ ይህን ያካፈልናችሁ። ዩቲዩብ ቻናላችን like፣ subscribe፣ share ማድረግ እንዳይረሳ። አብራችሁን ስለነበራችሁ ከልብ እናመሰግናለን።